بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ትላንት ከቆምንበት ሱረቱ ሹዓራ አያ ወይም አንቀጽ 52 ጀምሮ እስከ አያ ወይም አንቀጽ 68 ድረስ እንመለከታለን። ትላንትና እነዛ የእስራኤል ልጆች በተለይ ድግምተኞቹ አሉ የተባሉትን ፍርዖን ከየከተማው ሰብስቦ ከሙሳ ዓለይሂ ሰላም ጋር ለመግጠም በአንድ ሜዳ ላይ የበዓል ቀን ሰብስቦ ነበረ። በዛ ሜዳ ላይ ሙሳም ዓለይሂ ሰላም ዳዕዋ አድርጓል። ለነዛ ድግምት ይዘው ለመጡትም ለፍርዖንና ባለሟሎችም ለህዝቡ። ታዲያ እነዛ ድግምት የሚያደርጉት ሰዎች ድግምታቸውን፣ ፉክክራቸውን ከሙሳ ዓለይሂ ሰላም ጋር ከመጀመራቸው በፊት ከፍርዖን ጋር ተደራደሩ። እኛ ብናሸንፍ ምንዳ ይኖረናል ወይ? ጥቅም ይኖረናል ወይ? ብለው የጠየቁት ጊዜ አዎ በእርግጥ አላችሁ ጥቅም፣ እንዳውም በተጨማሪም ወኢነኩም ኢዘን ለሚነል ሙቀረቢን፣ ከቅርብ ባለሟሎች ከልካል የሌለባችሁ እንደፈለጋችሁ ገብታችሁ የምትወጡ የቅርብ ሰዎችም ትሆናላችሁ ብሎ አዋለላቸው። በቁስም በገንዘብም እንደዚሁም ደግሞ በስልጣንም ያዋለላቸው ነው። ይሄኔ የያዙትን ዱላና ዱላዎችና ገመዶች ለቀቁ። ምድር ላይ በሚለቁበት ጊዜ ግን የተጠጉበት የተመኩበት ፍርዖን ነበር፣ የሰው ልጅ ፍጡር፣ ያውም አመፀኛ፣ እኔ ጌታ ነኝ አለ። ቃሉ ቢዕዘቲ ፊርዓውን ኢና ለናህኑ ልጋሊቡን። በፍርዖን ትልቅነት በሱ ክብር እኛ አሸናፊ ነን፣ ወይም በሱ ማሉ እኛ አሸናፊ ነን ብለው ያኔ ነው የወደቁት ማለት ነው። አንደኛ የያዙት ነገር ባጢል ነው፣ ሐሰት ነው። ሁለተኛ የተመኩበትና የተጠጉበት አካል ደግሞ ፍጡር ነው። አላህ ስብሓነሁ ወተዓላ ታዲያ የበታች አደረጋቸው፣ ተሸነፉም። የሙሳ ዱላ በሚወረውርበት ጊዜ እነሱ እባብ አስመስሎ የሰውን ዓይን የደገሙበትን ሙሉ ለሙሉ ማዋጥ ጀመረች። ይህንን የተመለከቱ ድግምተኞቹ ይሄ የሙሳ ያሳየው ተግባር ድግምት አለመሆኑን አወቁ። ምክንያቱም የድግምትን ጣራ መጨረሻ ልኩን ስለሚያውቁ። ስለሆነም ወደ ሱጁድ ነው የሄዱት በቀጥታ። ፈኡልቂየ ሰሐረቱ ሳጂዲን፣ ሙሉ ለሙሉ ስጁድ ወረዱ። እንደዚሁም አመኑ። ቃሉ አመና ቢረቢል ዓለሚን ረቢ ሙሳ ወሃሩን፣ የዓለማት ጌታ በሆነው ጌታ አምነናል፣ የሙሳና የሃሩን ጌታን አምነናል ብለው ማመናቸውን ሲገልጹ ፍርዖን ዛተባቸው፣ አስጠነቀቃቸው። እጅ እግራችሁን ከተለያየ አቅጣጫ ቆርጥና እሰቅላችኋለሁ ብሎ የዛተባቸውም ጊዜ ዛቻውንም ማስጠንቀቂያቸውንም ማስፈራራቱንም አልፈሩም። ምክንያቱም ኢማኑ ልባቸው ላይ ገብተዋል፣ እርግጠኛ ሆኗል ሙሳ ዓለይሂ ሰላም እና ሃሩን ዓለይሂ ሰላም የአላህ መልእክተኛ ለመሆናቸው። ስለዚህ የአኽራን ኑሮ ከዱንያ አስበልጠው ያዙ። ቃሉ ላ ደይራ፣ ምንም ችግር የለም። ኢነማ ተቅዲ ሃዚህ ልሐያት ዱንያ፣ አንተ እኮ የዱንያን ጉዳይ ነው የምትወስነው። ያንተ ውሳኔ ከሞት በኋላ አይሻገርም፣ ያሻህን ፈጽምብን ብለው ተጋፈጡት። እንዳውም የመጀመሪያ አማኞች በመሆናችን አላህ ስብሓንሁ ወተዓላ እንዲምረን እስካሁን ድረስ ላደረግነው ጥፋት እንዲምረን ከጌታችን ከአላህ እንከጅላለን አሉ። እነዚህን ሰዎች በዛተው መሰረት ገሏቸዋል ወይስ አልገደላቸውም? ቁርአንም ቢሆን የነቢዩም ዓለይሂ ሰላቱ ሰላም ሱና ቢሆን አልገለጹልንም። ከዚህ በኋላ ሙሳ ዓለይሂ ሰላም በፍርዖን ማህበረሰብ ውስጥ ለዓመታት ቆይቶ ዳዕዋ ሲያደርግ ነበር። በዛም የተለያዩ ተአምራቶችን አሳይቷቸዋል። ድርቅንም አመጣባቸው፣ እንቁራሪትንም ላከባቸው፣ ውሃንም ወደ ደም ቀየረባቸው። የተለያዩ ተአምራቶችን አሳይቶ በእነዚህ ወቅቶች ሁላ ይህንን አላህ ካነሳልን ለምንልና ጌታህን ካነሳልን እናምንልሃለን፣ የእስራኤል ልጆችንም ደግሞ ይዘህ እንድትሄድ እንፈቅድልሃለን እያሉ ሙሳም ዓለይሂ ሰላም ዱዓ ሲያደርግና ሲነሳላቸው ታጥቦ ጭቃ ቃል ኪዳናቸውን ማፍረስ ብቻ ሆነ። መጨረሻ ላይ ታዲያ አላህ ስብሓነሁ ወተዓላ የእነዚህን ሰዎች አለማመን ያስረገጠ ጊዜ፣ በእነሱ ላይ መረጃው የተረጋገጠ ጊዜ ሙሳን ዓለይሂ ሰላም አዘዘ። ጌታ አላህ ስብሓነሁ ወተዓላ ምን ብሎ? ወአውሐይና ኢላ ሙሳ አን አስሪ ቢዒባዲ ኢነኩም ሙተበዑን። አሁን ውሳኔ መጣ ከጌታ አላህ ስብሓነሁ ወተዓላ። ወደ ሙሳ ዓለይሂ ሰላም ዋሕይን አወረድን። ምን በማለት? አን አስሪ ቢዒባዲ ኢነኩም ሙተበዑን፣ ባሮቼን ይዘህ ሌሊት ውጣ፣ ፍርዖንም ይከተላችኋል። ስለዚህ እንዲወጡ እሱም የአላህንም ባሮች የእስራኤሎችንም ልጆች ይዞ እንዲወጣ ታዘዘ ሙሳ ዓለይሂ ሰላም። በዛም መሰረት ይዞ ወጣ። በሌሊት ውስጥ ለውስጥ አናገረና በዛም መሰረት ተያይዘው ወጡ። በመጀመሪያው የሌሊት ክፍል ነው የወጡት። ሰዎች ወደ እንቅልፍ በሚሄዱበት ጊዜ እነሱ ጉዞ ነው የጀመሩት። እንግዲህ በንጋት ላይ ታወቁ። በንጋት ላይ የእስራኤል ልጆች መሸሻቸው መውጣታቸው ግልጽ ሆነ። ፈአርሰለ ፊርዓውኑ ፊል መዳኢኒ ሓሽሪን። ታዲያ ፍርዖን የሙሳ ዓለይሂ ሰላምና የእስራኤል ልጆች ከከተማይቱ መውጣትን ያወቀ ጊዜ በየከተሞቹ ያሉትን ወታደሩን ሰራዊቱን እንዲሰበሰብ መልእክተኛ ላከ። ለነዛ ሰዎች አጠገቡ ያሉት ሰራዊትም ይበቃው ነበረ። ምክንያቱም ሙሳ ዓለይሂ ሰላም ሰራዊቱ አይደለም ይዞ የወጣው፣ ህዝብ ነው ይዞ የወጣው። ስለዚህ አቅምም የሌላቸው መሳሪያም የሌላቸው ነበሩ። እግር አውጪኝ ብለው ነው የአላህን ትእዛዝ ሰምተው ነው የወጡት። ተደብቆ የወጡ ሰዎች ናቸው። አጠገቡ ያሉትን ሰራዊት እንኳን ይዞ ቢወጣ ይበቃው ነበር። አላህ ስብሓነሁ ወተዓላ ማድረግ የፈለገውን የሚያደርግ ጌታ ወደ ጥፋት ወደ ማለቃቸው ሰበሰባቸው። አገሪቱ ላይ አሉ የሚባሉትን ሰራዊት አንድ ቦታ ላይ ሰበሰበ አላህ ስብሓነሁ ወተዓላ።
የዛን እኔ ጌታ ነኝ ያለውን ሰውዬ ስርዓት ሊያበቃበት ካሉበት ሰበሰበ። فأرسل فرعون في المدائن حاشرين إن هؤلاء لشرذمة قليلون። ደሞም አለ እነዚህ የወጡት ለሽርዚመቱን ቀሊሉን ጥቂት ጭፍራዎች ናቸው። በጣም ጥቂት፣ ምንም ነገር አያቅቱንም። ጥቂት ከሆኑ ይህንን ሁላ ሰራዊት ለምን አሰለፍክ? ቃል እና ተግባር ይለያያል። በቃል ትንሽ ናቸው አለ፣ በተግባር ግን ፈአርሰለ ፊርዓውኑ ፊል መዳኢኒ ሓሽሪን ነው። በከተሞች ውስጥ ያሉትን ሰራዊቶች ሁሉ ሰብስቡልኝ ነው ያለው። ከምስራቅም ከደቡብም ከሰሜንም ከምንም ሰብሰብ አድርጎ ወደ አንድ ግንባር ማንን ለመከተል ሙሳንና ሽሽት የወጡትን የእስራኤል ልጆችን ለመቅጣት ነው። ምንድን ነው ያጠፉት? ምንም። አገር ጥለው ወደ ሀገራችን ወደ ምድራችን እንመለስ ነው። እነዚህ የእስራኤል ልጆች የመጡት ከዛው ከፍልስጤም ነው። ዩሱፍ ዓለይሂ ሰላም ወደ ግብፅ ተሽጦ በመጣበት ጊዜ እዛ ላይ የግብፁ ንጉስ መናም ወይም ህልም ያየ ጊዜ፣ ቂሳው ረጅም ነው። የነቢዩላህ ዩሱፍ በሱረቱ ዩሱፍ ውስጥ ተመልክተናታል። ሱረት ዩሱፍን ወደ ኋላ ሄዳችሁ ተፍሲሩን ማየት ትችላላችሁ። እዛ ላይ ታዲያ አላህ ስብሓንሁ ወተዓላ ዩሱፍን በግብፅ ውስጥ አመቻችቶ ያደላደለ ጊዜ ቤተሰቡን በአጠቃላይ ወደ ግብፅ አመጣ። እነዚህ ናቸው የእስራኤል ልጆች። ያዕቁብ የሚባለው የዩሱፍ ዓለይሂ ሰላም አባት ናቸው፣ ነቢይ ናቸው። ይሄ ያዕቁብ እስራኤል ይባላል ሁለተኛው ስሙ። 12 ልጆች አሉት ዩሱፍን ዓለይሂ ሰላም ጨምሮ ማለት ነው። የነዚህ የ12 ልጆች ዝርያ ወደ ታች ሲመጣ የእስራኤል ልጆች ይባላሉ። ስለዚህ ሙሉ ለሙሉ እስራኤል ወይም ያዕቁብ ከባለቤቱም ጋር ከልጆቹም ጋር ሙሉ ለሙሉ ግብፅ ውስጥ የመጡበትና የሰፈሩበት እዛ የተራቡበት ሁኔታ ነው የተፈጠረው። ከዛ ጊዜ ጀምሮ ግብፅ ውስጥ ነው ያሉት። በቆይታ ወደ ባርነት ቀየሯቸው እነዚህ የግብፅ መሪዎች ፍርዖኖች ማለት ነው። እነዚህን ነው ሙሳ ዓለይሂ ሰላም ይዞ እንዲወጣ ደግሞ የታዘዙት ማለት ነው። ስለዚህ መውጣት ብቻ ነው፣ ሌላ ነገር አልጠየቅም። አን አርሲል ማዓና በኒ እስራኤል። ፍርዖንንም ወደ እስልምና ከጠራ በኋላ ሙሳ ዓለይሂ ሰላም ከኛ ጋር የእስራኤል ልጆችን ልቀቅልንና ይዘን እንሂድ ወደ ቤት አልመቅዲስ ወይም ወደ ፍልስጤም ይዘን እንውጣ ነው። ሌላ ነገር አልጠየቁም። እምቢ ተባሉ። ታዲያ አላህ ስብሓንሁ ወተዓላ ሌሊት ይዘህ ውጣ አላቸው። በሌሊት ተደብቆ ወጡ። ያንን ሲያውቅ ከከተማው ውስጥ ወይም ከተሞች ውስጥ ያሉትን ሰራዊቶች ይዞ ተከተለ። ምን አለ? ኢነ ሃኡላኢ ለሽርዚመቱን ቀሊሉን፣ እነዚህ ጥቂት የሆኑ ጭፍራዎች ናቸው። ወኢነሁም ለና ለጋኢዙን፣ እነሱ ደግሞ እኛን አስቆጭተውናል፣ አናደውናል፣ አበሳጭተውናል። እኛን ማስቆጣት አልነበረባችሁም። እኛን ማናደድ አልነበረባቸውም። ከእኛ ትእዛዝ መውጣት አልነበረባቸውም። ስለዚህ የስራቸውን እናሳያቸዋለን ነው። ወኢና ለጀሚዑን ሓዚሩን፣ ሁላችንም ደግሞ ጥንቁቆች ነን በእነሱ ጉዳይ ላይ ጥቂቶቹም ቢሆኑ በሁሉም መንገድ ጥንቁቅ ሆነን ተዘጋጅተንበት ነው የምንሄድባቸው አለ ፍርዖን ነው። ፈአኽረጅናሁም ሚን ጀናቲን ወዑዩን፣ ታዲያ አለ አላህ ስብሓነሁ ወተዓላ አስወጣናቸው።
ሚን ጀናት ከእርሻዎቹ ውስጥ ነው። ፍርዖን ወንዝ ዳር ነው ቤተ መንግስቱ ያለው። በዚህ በወንዙ በአባይ ወንዝ መስኖ አድርጎ የተለያዩ ፍራፍሬዎችን አትክልቶችን የሚያበቅሉ እርሻዎች ነበሯቸው። ከዛ ውስጥ ነው ያወጣናቸው አለ አላህ ሱብሓነሁ ወተዓላ። ቆንጆ ቆንጆ የሆኑ የአይን ማረፊያዎች፣ የተለያዩ ፍራፍሬዎችና አትክልቶች ያሉባት ከዚህ ውስጥ ነው ያስወጣናቸው። ወጡ አላለም አላህ፣ ወጡ አላለም። ፈአኽረጅናሁም አስወጣናቸው። አላህ ሊቀጣህ ሲፈልግ አንተን የሚያጠፋ ሐሳብ ነው የሚያመጣብህ። ወዴት ነው የምትሸሸው ከአላህ? ወደ እሱ እንጂ ወደ ማንም መሸሽ አይቻልም። ፈፊሩ ኢለላህ፣ ወደ አላህ ሽሹ ነው። ስለዚህ አላህ አስወጣናቸው ነው ያለው። የትኛው ሰራዊት ነው ውጡ ውጡ ብሎ ያስወጣቸው? እነሱ ራሳቸው ነው የራሳቸውን ሐሳብ፣ ግን አላህ ስብሓነሁ ወተዓላ ሐሳባቸውን ነው ለነሱ ጠላት ያደረገው። አላህ ሊቀጣ ሲፈልግ በሐሳብህ ነው የሚቀጣ፣ ወደ ሞትህ ያስኬድሃል። ፈአኽረጅናሁም ሚን ጀናት፣ ከእርሻዎች አትክልትና ፍራፍሬ ካሉባት እርሻዎች አስወጣናቸው። ወዑዩን እንደዚሁ ምንጮች ካሉበት ስፍራ ነው ያስወጣናቸው። ወኩኑዝ እንደዚሁም ድልቦች ትሬዠርስ የሰበሰቧቸው መዓት በግልም በወለም ከዛ ውስጥ ነው ያስወጣናቸው። ወመቃሚን ከሪም እንደዚሁም ደግሞ በጣም የተከበረም መቆያ ቤተ መንግስቶች ከዛ ውስጥ ነው ያስወጣናቸው። የወጡት አላለም አላህ ስብሓነሁ ወተዓላ፣ የወጡት አላለም፣ ያስወጣናቸው። ሰብስቦ ሰብስቦ አላህ አስወጣቸው። ከዛሊከ ወአውረስናሃ ቀውመን አኸሪን፣ ከዛሊከ ወአውረስናሃ በኒ እስራኤል። ታዲያ እነሱን አስወጥተን ሌሎችን ህዝቦች አወረስን፣ ወይም እዚህም ላይ የእስራኤል ልጆችን አወረስን አለ አላህ ስብሓነሁ ወተዓላ። ፈአትበዑሁም ሙሽሪቂን። ፍርዖን ታዲያ ይሄንን ሁላ ሰራዊት ይዞ ፀሐይ ስትወጣ ጠዋት ላይ ተከተላቸው። ጠዋት ላይ ተከተላቸው። ማታውኑ የሰማ ጊዜ ወሬውን በየቦታው ሰው ልኮ ሰራዊቱ እንዲሰበሰብ አድርጎ አደራጅቶ ጠዋት ፀሐይ የወጣች ጊዜ ተከተላቸው አለ። ፈአትበዑሁም ሙሽሪቂን፣ ፀሐይ የወጣች ጊዜ ተከተለዋቸው። አሁን እነዛኞቹ ሙሳ ዓለይሂ ሰላም ህዝቦቹን ይዞ ሲሄድ ምንም ይዞ የሄደ ነገር የለውም። አላህን ስብሓነሁ ወተዓላ አምኖ አላህም ስብሓነሁ ወተዓላ ላይ ተንተርሶ አላህ ተመክቶ ቢሆን እንጂ ሂድ ተባለ፣ ውጣ ተባለ፣ ወጣ። የአላህን ትእዛዝ ነው ያከበረው። ፍርዖን ደግሞ በራሱ ነው የተመካው። ጥቂት ናቸው፣ አናደውናል፣ አስቆጭተውናል፣ ማንኛውም ጥንቃቄ አድርገን እንፈጃቸዋለን። ፈለማ ተራአ አልፊአታኒ قال فلما تراءى الجمعان قال أصحاب موسى إنا لمدركون። ታዲያ ሙሳ ዓለይሂ ሰላም ህዝቦቹን ይዞ ሄዶ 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 የት ጋር ደረሰ? ባህር ዳርቻ ደረሰ። ባህሩን እንዴት እንደሚሻገሩት የሚያውቁት ነገር የለም። ፍርዖን ደግሞ መጣ። ሁለቱ ጭፍራዎች በተያዩ ጊዜ አለ አላህ ስብሓነሁ ወተዓላ። ያ ማለት ከፊት ለፊታቸው ባህር አለ፣ ከኋላ ሲያዩ ደግሞ ማን አለ? ፍርዖን እስከነ ሰራዊቱ፣ ሁሉም ሰራዊቱን ሰብስቦ ነው የመጣው። ፈለማ ተራአ አልጀምዓን ቃለ አስሓቡ ሙሳ፣ የሙሳ ባልደረቦች ከሙሳ ጋር ዓለይሂ ሰላም የወጡት አስጨረስከን፣ ኢና ለሙድረኩን ተደረሰብን፣ አበቃልን፣ ይኸው ለዚህ ነው ውጡ ውጡ ብለህ ያስወጣህን አስፈጀህን መጀመሪያ ላይ የሚለው የሰው ልጅ ይሄ ነው። በቀጥታ ወደ ሙሳ ዓለይሂ ሰላም ነው የዞሩት። ይኸውና በሰላም ቁጭ ያልነውን እንዲህ የሰው ልጆች በሆነ ጉዳይ ላይ በጋራ ተወያይቶ ያደርጉና ያ ጉዳይ ካልተሳካ ያንን ሐሳብ ያመጣውን ሰውዬ ላይ ይወርዳሉ። መጀመሪያ ላይ እንዳልተስማሙ ሁላ መጀመሪያ ላይ ተስማምቶ ነው። ማንንም ጎትቶ አስገድዶ ገርፎ ውጣ ብሎ አልወጣም። መርሐባ ብለው ነው የወጡት። ነገር ግን ከፊት ለፊት ባህር ሲሆን በዚህ በኩል ደግሞ ሲያዩ ፍርዖን ሲሆን ኢና ለሙድረኩን ተደረሰብን፣ አስፈጀህን ብሎ ያሉት ጊዜ ሙሳ ዓለይሂ ሰላም አቋሙ ምን ነበረ? እንደነሱ እሱም ተርበተበተ። አዎ እውነታችሁን ነው፣ እማረገውን አላውቅም፣ እኔም ጨንቆኛል፣ እንዳው ምን እናርግ ወደሚለው አይደለም የገባው። አላህን አምኖ ነው የወጣው። በአላህ ትእዛዝ ነው የወጣው። እነሱ እኛ ለሙድረኩን ኢና ለሙድረኩን ተደረሰብን፣ በቃ ልንያዝ ነው ብሎ ያሉት ጊዜ ቃለ ከላ በሙሉ መተማመን ነው። በፍጹም በፍጹም አይደርሱብንም፣ በፍጹም ነው ያሉት። በዚህ አይነት ሁኔታ ነው ያረጋጉት። እርግጠኛ ሆነው በአላህ ላይ ያላቸው መመካት ይህን ያህል ነው። ምክንያቱም የአላህ መልእክተኛ ናቸው። አላህ ደግሞ ቃሉን ያሟላል። አውጣ ብሎት እዚህ ቦታ ሊፈጃቸው አይደለም። ቃለ ከላ ኢነ መዕየ ረቢ ሰየህዲን፣ ከኔ ጋር ጌታዬ አለኝ ይመራኛል። ምን ያደርገኛል? ይመራኛል። ምን ማድረግ እንደሚገባኝ ይነግረኛል። በዛም መሰረት ነው የምሄደው። የአላህን መመሪያ እጠብቃለሁ። እነሱ ግን አይዙንም፣ አይደርሱብንም። እርግጠኛ ሆኖ ህዝቦቹንም ማረጋጋ ሙሳ ዓለይሂ ሰላም። ቃለ ከላ ኢነ መዕየ ረቢ ሰየህዲን فأوحينا إلى موسى أن اضرب بعصاك البحر فانفلق فكان كل فرق كالطود العظيم። የዛኔ ወደ ሙሳ ዓለይሂ ሰላም ዋሕይ ያወረድን። ደግሞ በየጊዜው ጊዜ እየጠበቀ ነው አላህ ዋሕዩን የሚያወርደው። ምክንያቱም በየጊዜው እየፈተነ ነው። መጀመሪያ ላይ ውጣ ሌሊት ላይ ብሎ ሲሄድ ሲለው በዚህ ቦታ ስትደርስ እንዲህ ታደርጋለህ፣ እዚህ ቦታ ስትደርስ እንደዚህ ታደርጋለህ፣ እዚህ ቦታ እንደዚህ ታደርጋለህ ብሎ ቀደም ብሎ ፕላኑን ቢነግረው ምንም የለበትም ነበረ። ነገር ግን በየቦታዋ ፈተናን ያሳያል አላህ ስብሓነሁ ወተዓላ ምን ያህል እነዚህ ባሮች አላህ ላይ መመካታቸውን ለማሳየት መመሪያዎቹ በየወቅቱ ነው የሚወርዱት። ቃለ ከላ ኢነ መዕየ ረቢ ሰየህዲን፣ በፍጹም ከኔ ጋር ጌታዬ አላህ ስብሓነሁ ወተዓላ አለኝ፣ ይመራኛል፣ ያዘኛል፣ ምን ማድረግ እንደሚገባኝ ያመላክተኛል ያሉ ጊዜ ፈአውሐይና ታዲያ ዋሕይ ያወረድንበት ኢላ ሙሳ ወደ ሙሳ አን ድሪብ ቢዓሳከ ልባሕር፣ ያቺ ዱላ ነች። አሁንም በዛች ዱላ ባህሩን ምታው፣ ባህሩን ምታው። ይሄ ቀይ ባህር ነው። ምታው። አንድ ዱላ እኔ ነኝ ያለ ባህር ሺህ ጊዜ ቢደበደብበት ምንም አያመጣም። ነገር ግን አላህ ሰበብ አድርጉ፣ አላህ ላይ ተመኩ ነው። በሰበብ ላይ መመካት የለም። በዛች ዱላ ባህሩን ምታው አልነው አለ። ፈንፈለቀ ፈካነ ኩሉ ፊርቅን ከጠውድ ልዓዚም። ታዲያ 12 ቦታ ከፈለላቸው አላህ ስብሓነሁ ወተዓላ። እንዲህ የመታው ጊዜ ያንን ባህር በዱላው 12 ቦታ ተከፍሎ በመሃል ይሄ ውሃ የነበረበት ምድር ደርቆ ውሃው እንደ ተራራ ሰክኖ 12 የእስራኤል ልጆች በዘራቸው ማለት ነው። 12 ዘር ነው ያለው። ሁሉም በዘሩ መሪ ሆኖ ተከትሎ ውሃ ይቺ ባህር ውስጥ ገቡ ማለት ነው። ባህሩ እንደ ድንጋይ ተቆልሏል። መሬቱ እርጥበቱ ደርቆ እግረኛ ያስኬዳል። አያሟልጭ አያዳልጥ። ገቡ። ፈካነ ኩሉ ፊርቅን ከጠውድ ልዓዚም፣ እያንዳንዱ ክፍልፋይ እንደ ትልልቅ ተራራ ነው የቆመው። እንግዲህ ባህር ብሎ ማለት በኪሎ ሜትሮች ነው፣ ወደ ታችም ጥልቀት ያለው እንደዚሁም ደግሞ ርዝመቱም ያን ያህል ነው። በዛ መሰረት ገቡ። ወአዝለፍና ተመ አልአኸሪን። እንግዲህ አላህ ስብሓንሁ ወተዓላ ሊያጠፋ ሲል መላውንም ያሳጣሃል። ፍርዖን ከዚህ ዱላ ጋር ብዙ ነገር አይተዋል። መጀመሪያ ቤተ መንግስት ድረስ መጥቶለታል። ከኔ ሌላ ሌላን አምላክ ያስክ እንደሆነ አስራሃለሁ፣ ከእስረኛ አድርጋሃለሁ ብሎ ያስፈራራው ጊዜ መረጃ ባመጣልህስ፣ ማስረጃስ ባመጣልህ የአላህ መልእክተኛ ለመሆነ እስቲ አምጣ አለው። ዱላዋን ወረወረ፣ እባብ ሆነች። ድግምት ነች አለ። ሰዎች ሰበሰበ። እነዛ ድግምተኞች ይሄ ነገር ድግምት እንዳልሆነ አውቀው አመኑ። አሁንም አልመራ አለ። ሌሎች ተጨማሪ አየቶች፣ ምልክቶች አላህ ስብሓንሁ ወተዓላ አሳየው በአመታት ውስጥ አላምን አለ። ውስጡ ግን አምነዋል አለ አላህ ስብሓንሁ ወተዓላ። ወጀሐዱሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። በውስጣቸው አምነዋል፣ ነገር ግን በበደልና በመኮፈስ ምክንያት ምን ሆኑ? እምቢ አሉ። ታዲያ እዛም የደረሱ ጊዜ ሙሳ ዓለይሂ ሰላም ህዝቦቹን ይዞ ሲገባ ይሄ ሰው የአላህ መልእክተኛ ነው ብሎ አምኗል በልቡ። እልህ ትቶት አይ እንግዲያውስ እዚህ ድረስ ባህሩ ይሄን ያህል የተሰነጠቀለት ሰው ተከትዬ አልገባም፣ በቃ አሁን ይብቃኝ። ይዞ የሄደው የግብፅን ንብረት አይደለም፣ ይዞ የሄደው የራሱን ህዝብ ነው። ይሂድ በቃ መሬቴን አፈሬን ይዞብኛል ሄደ ብሎ መቆም ሲችል ወአዝለፍና ተከተለም አላለም እኮ አላህ ስብሓነሁ ወተዓላ ፍርዖን አስከተልን ነው ያለው። ይገፋሃል፣ በቃ ማሰብ አትችልም። ይገፋሃል፣ ሐሳብህ ግባ፣ ያዘው፣ ተይዟለህ በለው እያለ ገብቶ ራሱ ተበላ። ሊበላ ብሎ ገብቶ ተበላ። ወአዝለፍና ተመ አልአኸሪን። ከዛ በኋላ እነዛ እነ ፍርዖንን አስከተልናቸው አለ። ወአንጀይና ሙሳ ወመን መዐሁ አጅማዒን። ሙሳንና ከሱ ጋር ያሉትን በዛኛው ዳርቻ አወጣናቸው። አንጀይና ነፃ አወጣናቸው። አሁንም አውጪው ማን ነው? አላህ። እነዚህን አስገቢው ማን ነው? አላህ። ሱመ አግረቅና አልአኸሪን። ከዛ እነዚህ ኋላ የቀሩትን ፍርዖንና የእሱን ሰራዊት የግብፅን ሰራዊት ነው ይዞ የመጣው። ባዶ ነች ግብፅ። ገባ እዚህ ውሃ ውስጥ። ውሃውን ተመለስ አለው አላህ ስብሓነሁ ወተዓላ ወደ ቦታው። ውሃውም የአላህ ሰራዊት ነው። አግረቅና አለ፣ አሰመጥናቸው በውሃ። በውሃ ያ ባህር በዋና የሚወጣበት አይደለም። ፈረሱም ህዝቡም የያዙትም ስንቅ የአሳ ስንቅ ነው የሆነው ከፍርዖን በስተቀር። ፍርዖንን ግን አላህ ስብሓነሁ ወተዓላ አልየውመ ኑነጂከ ቢበደኒከ ሊተኩነ ሊመን ኸልፈከ አያ፣ አንተን ዛሬ እስከነ ሰውነትህ እናድንሃለን፣ የአሳ ራት አናረግህም። ስለዚህ አንሳፎ ዳርቻ ላይ ነው የጣለው ውሃው። አሳዎቹም ይህንን አካል አትብሉ ተብሎ አልነኩትም። ውሃውም ደግሞ ወርውረው ጫፍ ላይ ተብሎ ሁሉም የአላህ ሰራዊት ስለሆነ ውሃ ዳርቻ ተወረወረ። እስከ ዛሬ ድረስ ይኸው ፍርዖን ተጠቅልሎ ሰውነቱ ደርቆ ሙዚየም ነው። ሊመን ኸልፈከ አያ፣ ከአንተ በኋላ ለሚመጡ ሰዎች ምልክት ልትሆን ዘንዳ። ይኸው ግብፅ ሄዳችሁ ማየት ትችላላችሁ፣ ወይም ጉግል አድርጉና ታዩታላችሁ። ይሄ የአላህ ስራ ነው፣ የአላህ ተአምር ነው። ታዲያ ፍርዖን እስከዚህ ድረስ ብልጠት አምጥቶ ውሃው የተጣበቀበት ጊዜ ቃለ አመንቱ፣ አሁን አመንኩ አለ። አነሁ ላ ኢላሃ ኢላ አለዚ አመነት ብሂ በኑ እስራኤል፣ በኒ እስራኤል ካመኑበት ጌታ ወይም አምላክ በስተቀር ሌላ በሐቅ ሊገዙት የሚገባ ሌላ አምላክ የለም ብዬ እመሰክራለሁ አለ። አልአና አሁን ትላለህን? አሁን እኮ ማመን የሚጠቅምበት ወቅት ላይ አይደለም። ይሄ አስገዳጅ ኢማን ይባላል። የዚህ አይነት ኢማን ሁሉም ሰው ሊሞት ሲል ያምናል። ይሄ እምነት አይደለም ከኛ የሚፈለገው። ፈቅደን ወደን ሳንገደድ ነፃ ሆነን የምናምነውን ኢማን ነው አላህ የሚፈልገው። ከዛ ውጪ አንገትህን ተይዘህ የምታምነውን ኢማን አላህ አይፈልገውም። ለዚህ ነው በእስልምና ማስገደድ የለም። ላ ኢክራሃ ፊ ዲን፣ በእምነት ማስገደድ የለም አለ አላህ ስብሓነሁ ወተዓላ። ፍርዖንም እዚህ የደረሰ ጊዜ አመንኩ አለ። ይሄ ኢማን አንቀበልህም ተባለ። ወአንጀይና ሙሳ ወመን መዐሁ አጅመዒን ሱመ አግረቅና አልአኸሪን ኢነ ፊ ዛሊከ ለአያ፣ በዚህ ከላይ በተተረከልህ ጉዳይ ውስጥ ምልክት አለ። በሙሳና የሙሳ ህዝቦች ነፃ መውጣት፣ ፍርዖንና የእሱን ባለሟሎችና ሰራዊቶች በውሃ መስመጥ ውስጥ ምልክት አለ ለሚያስተነትን ሰው። ወማ ካነ አክተሩሁም ሙእሚኒን፣ ነገር ግን አብዛኞቻቸው አማኞች አልነበሩም። አብዛኞቻቸው አማኞች አልነበሩም። ወኢነ ረበከ ለሁወ ልዓዚዙ ረሒም፣ በእርግጥ ጌታህ አላህ ስብሓነሁ ወተዓላ ሀያል የማይሸነፍ የበላይ የሆነ እና አዛኝ ነው። ሀያል በመሆኑ እነዛ እኛ ሀያል ነን ያሉትን ጌታ አምላክ ነን ያሉትን ውሃ ውስጥ አስምጦ ደሃ ምስኪን ባሮች የተባሉትን እነዛ ኃይል የሌላቸው ጉልበት የሌላቸው ነገር ግን በአላህ ጉልበት ላይ የተመኩትን አወጣቸው። ለሁወ ልዓዚዝ አራሒም አዘነላቸው፣ በእዝነቱ ነጃ አወጣቸው። በሀያልነቱ ደግሞ እነዛን የተኮፈሱትን ምን አደረጋቸው? አሰመጣቸው። ከዚህም የምንማረው ምንድን ነው? ይሄ ዓለማችን ያለንበት የውጭ የአላህ ስብሓንሁ ወተዓላ ጣልቃ ገብነት አለ በህይወታችን ውስጥ። ሸይጣን ጣልቃ ገብነት አለው በህይወታችን ውስጥ። የሸይጣንን ጣልቃ ገብነት እንድንከላከል፣ የሰው ሸያጢኖች አሉ፣ የጂን ሸያጢኖች አሉ። እነዚህን እንድንከላከል፣ ነገር ግን የሐቅን በር እንድንከፍት፣ ልባችንን ለሐቅ እንድንከፍት ነው ያዘዘን። ለሐቅ ልባችንን የከፈትን እንደሆነ፣ የሸይጣንን በር የዘጋን እንደሆነ ሁል ጊዜ አላህ ይመራናል። እምቢ ብለን ይህንን የአላህን በር ሐቅን የዘጋነው እንደሆነ፣ በራሳችን ላይ እውነትን የደበቅን እንደሆነ የራሳችን አእምሮ የራሳችን አስተሳሰብ መልሶ እኛን ያጠፋናል። ፍርዖንን ከቤቱ አውጥቶ የግብፅን ሰራዊት ከየቤቱ ነቅሎ አምጥቶ አንድ ባህር ውስጥ ጠምጦ ግብፅን ለሌላ አወረስናት አለ ያለምንም ጦርነት። ጌታ አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።